ሰላም ሰላም፣ እንዴት ናችሁ? እንኳን ወደ Unique Academy በሰላም መጣችሁ እያልኩ እንግዲህ ያው ቀጥታ ስለ ኮርሱ ወይም ስለዚህ ስለ master class ኡ፣ ስለ English እና ስለ maths ማለት ነው አንዳንድ ነገሮች ልንገራችሁ። ወደ 10 point ኦች አሉ። እንግዲህ እነኛ 10 point ኦች ይሄ master class ኡ ምንድን ነው ምናምን የሚለውን ነገር እንዳለ ሙሉ ይነግራችኋል። እንደው ሌላ ጥያቄ እንኳን ከነዚህ ከ10ሩ ነገሮች ያላነሰናቸው ካሉና ጥያቄ ካላችሁ ደግሞ መጨረሻ ላይ ስልክ ቁጥር አስቀምጥላችኋለሁ። ያው በሱ ደውላችሁ ማግኘት ትችላላችሁ ማለት ነው። So የመጀመሪያው እንግዲህ ያው tutor ኡ ምንድን ነው ይሄኛው master class የተባለው which is እንግዲህ ከነሐሴ 1 እስከ ጥቅምት 7 ድረስ የሚቆየው maths and English ብቻ ነው ማለት ነው። Maths እና እንግሊዘኛ ብቻ ነው። ነገር ግን ሌሎችም አሉን፣ ሁሉም subject ኦች አሉን እንግዲህ እየተማሩ ያሉ። ዞሮ ዞሮ once ይሄኛውን join ካላችሁ በኋላ ስለዛ የምናወራበት ነው የሚሆነው ማለት ነው። እሱ ያው summer class ምናምን ተባብለን ስለጀመረን ማለት ነው። ሁለተኛው ደግሞ የተዘጋጀው ከ grade 9፣ ከዘጠነኛ ክፍል እስከ 12ኛ class ነው። That means እንግዲህ ዘጠነኛን old curriculum ይይዛል። 10 እና 11ን ደግሞ እንግዲህ common ይይዛል። That means ለምሳሌ new curriculum ውስጥ ያለውን፣ old curriculum ውስጥ ያለውን ከ10 እና ከ9 ማለት ነው ሁለት ውስጥም ያለውን topic ወይም unit ብቻ እናያለን ማለት ነው። 12ኛን ደግሞ new curriculum ን የምናይ ይሆናል ማለት ነው። Imagine እንግዲህ maths ለምሳሌ አሁን እናንተ ጥቅምት 7 ስትደርሱ 12 ገና unit 1 የተወሰነ አንድ ሁለት topic ብታዩ ነው። እናንተ ግን እዚህ tutor ውስጥ ወይም እዚህ master class ውስጥ የተማራችሁ ልጆች ሙሉውን ጨርሳችሁ ማለት ነው። ጨርሳችሁ ማለት ደግሞ ምን ማለት ነው? እንግዲህ አይደለም ለ class ኡ፣ ለ entrance exam ኡ ready ሆናችኋል ማለት ነው። ከዛም በኋላ የሚጠበቅባችሁ እኛም አንተዋችሁም፣ አብረን ነው የምንዘልቀው። ጥያቄዎች፣ አንዳንድ የተዘለሉ ነገሮች፣ እንደገና ደግሞ አሁን የ2018 exactly ኬት ኬት እንደሚመጣ አልታወቀም አይደለ? የትምህርት ሚኒስቴር እንዳሳወቀ ለምሳሌ grade 9 new curriculum ነው ቢል፣ እንደ ምሳሌ ነው እየነገርኳችሁ ያለሁት። እሺ፣ new curriculum ነው ቢል new curriculum ን ቶሎ ቶሎ እያየን exam based በሆነ አዘጋጅተን ቪዲዮ አዘጋጅተን ከጥያቄዎች ጋር የምንለቅላችሁ ይሆናል ማለት ነው እንጂ ግንቦት 7 ብቻ፣ I mean ጥቅምት 7 ተለያይተን በቃ እንተዋችኋለን ማለት አይደለም ልላችሁ ፈልጌ ነው። ስለዚህ ከ9 old curriculum፣ ከ10 እና ከ11 common፣ እንደዚሁም ደግሞ ከ12 new curriculum ይሆናል። ሶስተኛ ደግሞ ወደ maths ኡ ጋር ስንመጣ እንግዲህ የበለጠ አብዛኞቻችሁ ተማሪዎች maths ላይ ነው ትንሽ እንትን ያላችሁና በሁለት part ከፍለነዋል maths ኡን ማለት ነው። የመጀመሪያው በጣም በጣም ከ basic አንስቶ እስከ intermediate፣ ያ ማለት ብዙ ተማሪ ልትኖሩ ትችላላችሁ። Of course ምንም time አላችሁ። እሺ፣ አሁን ምንም የማታውቁ እንኳን ብትሆኑ አሁን አንድ አመት ከምናምን ስላላችሁ ምንም ችግር የለውም፣ ready መሆን ትችላላችሁ ለ2018 entrance exam። እና ያው እናንተንም እንደዚህ አይነት ተማሪን consider በማድረግ በጣም ከ basic ጀምረን እንግዲህ ስለዚህ ከነሱ ጀምረን እስከ intermediate level ድረስ ያለ part አለ። ሁለተኛው ደግሞ advanced part ነው ማለት ነው። Advanced part ነው። ስለዚህ ሁለት level ኦች አሉ። ያው አንድ ላይ ነው የሚሰጡት። Once basic ኡና intermediate ኡን ስንጨርስ ወደ advanced level ኡ የምንሄድ ነው የሚሆነው። Already ከ basic እስከ intermediate እንግዲህ ያው ተጀምሯል። ግን ችግር የለውም፣ የምትደርሱ ይሆናል። እናንተ አዲስ የሆናችሁ ተማሪዎች የምትደርሱ ይሆናል። ያው ነግራችኋለሁ ስለዛ የበለጠ። አራተኛው ደግሞ የሚሰጠው በቴሌግራም private channel ነው። የሚሰጠው በምንድን ነው ማለት ነው? እኔ እንግዲህ የምታውቁ ይመስለኛል ቴሌግራም private channel ምን እንደሆነ ማለት ነው። Maths ም የራሱ የሆነ ቴሌግራም private channel አለው። እዛ ቴሌግራም private channel ውስጥ እንግዲህ once ከ basic እስከ intermediate ከጨረስን በኋላ advanced level ኡን ጨርሰን እንግዲህ ያው የምንጨርስ ነው የሚሆነው እስከ ጥቅምት 7 ድረስ ማለት ነው። እና ያው እስከዛ የተወሰነ busy ነው የምትሆኑት ማለት ነው። እንደምታውቁት ትንሽ አይደለም፣ ከ9 እስከ 12 ሲባል ትንሽ አይደለም። አብሶ 12 ደግሞ ሙሉ ለሙሉ ለእናንተም አዲስ ስለሆነ እዛ ላይ በደንብ ስለምናሳያችሁ ያው ትንሽ ጠጠር ስለሚል፣ ስለዚህ ቢያንስ እንደው 75 ሰዓታችሁን ወይም 75% የሚሆኑ ሰዓታችሁን ትሰጡናላችሁ ማለት ነው። አምስተኛው የምታውቁት የሚገባው ደግሞ ኦንላይን አይደለም። ያው በቃ በቴሌግራም private ከሆነ በምንድን ነው ማለት ነው? ያው በቪዲዮ ነው ማለት ነው። ስለዚህ አምስተኛው በኦንላይን አይደለም። ስድስተኛው ደግሞ ኮርሱ ወይም tutor ኡ የሚሰጠው በቪዲዮ ነው ማለት ነው። በቪዲዮ ነው ማለት ነው። ወደ price ኡ ስንመጣ እንግሊዝኛ 259 ብር፣ maths ደግሞ 250 59 ብር ማለት ነው። ስለዚህ አጠቃላይ እናንተ መክፈል የሚጠበቅባችሁ ይሄን ኮርስ ለመውሰድ 518 ብር ይሆናል ማለት ነው። ያው እንዳያችሁት ከነሐሴ 1 እስከ ጥቅምት 7 ድረስ ብቻ ይቆያል ይህ ኮርስ ማለት ነው። ዘጠነኛ ደግሞ የምንፈልገውና በዋናነት ነገር እዚህ ጋር ማስመር የሚጠበቅባችሁ 43 ተማሪዎች ብቻ ነው። Already በ summer class ምናምን ብለንም እንግዲህ maths ና English ከ basic እስከ intermediate እያስተማርናችሁ ያሉት አንድ 28 ተማሪዎች አሉ። ስለዚህ እናንተ ተጨምራችሁ እንግዲህ 43 ተማሪዎች ማለት ነው አንድ ላይ የምናስተምራችሁ ነው የሚሆነው። ለምንድን ነው 48 ተማሪዎች ብቻ የሆነ I mean 43 ተማሪ ብቻ ያልኳችሁ? የሆነ attention ለመሳብ ምናምን እንዳይመስላችሁ። እዚህ ጋር አንደኛ ኦንላይን አይደለም። ኦንላይን ካልሆነ ደግሞ እናንተን መቆጣጠር አንችልም ማለት ነው። እናንተን መቆጣጠር አንችልም። ስለዚህ ለመቆጣጠር የተለያዩ እናንተ የምትጠይቁንን ጥያቄዎች የሁላችሁንም ለምሳሌ 500 600 ተማሪ join ብሎ of course ለእኛ profit ነው የሚሆንልን። ነገር ግን ለዛ ሁሉ የ600 ተማሪ ጥያቄ እያንዳንዱን ጥያቄ ሰምቶ እንደገና ደግሞ ይሄ ተዘለለ ሲል okay ተዘሏል እንዴ ብለን እንደገና ቪዲዮ ለማዘጋጀት ለእኛ በጣም ነው የሚከብደን ማለት ነው። ስለዚህ እናንተ 43 ተማሪዎች ብቻ ከሆናችሁ ግን የእናንተን የእያንዳንዳችሁን ጥያቄዎች የምንመልስ ነው የሚሆነው። እንደዚሁም ደግሞ አንዳንድ የምንሰጣችሁን specially ደግሞ ወደ advanced level ስንገባ ወደ አራት ፕሮጀክቶች ስላሉ እነኛን ፕሮጀክቶች ደግሞ ቀጥታ submit ስለምታደርጉ መልሱን መልሳችሁ እያንዳንዳችሁን ለመገምገም ይመቸናል ማለት ነው። 10ኛ ደግሞ in addition to that እንግዲህ ከቪዲዮ በተጨማሪ tutor ኡ ምን ይይዛል ማለት ነው? 2016 የ maths entrance exam፣ ያ ማለት ሙሉ ነው። ሙሉ 60 ጥያቄ፣ 60 ጥያቄውንም ይይዛል ማለት ነው። ያዘጋጀነው እኛ ያው ከዘጠነኛ class የወጣ፣ ከ10 የወጣ፣ ከ11 የወጣ፣ ከ12 የወጣ ብለን ነው ቪዲዮን ያዘጋጀነው። አንድ ላይ edit አድርገን ሙሉውን እንግዲህ አንድ የ3 ሰዓት ምናምን ቪዲዮ ይሆናል። እሱን ይይዛል ማለት ነው። ሁለተኛ ደግሞ የ2017 maths ና English pilot exam ን ይይዛል። እንግዲህ እቺ 3 I mean 25 ወይም ደግሞ የሆነ 13 15 ጥያቄ አይደለም ከዛ ላይ የምንሰራው፣ English ሙሉ maths ም ሙሉ ነው የሚይዘው ማለት ነው። የ2017 maths እና English pilot exam ማለት ነው። ይህ ስላችሁ እንግዲህ አሁን ያለውን የተዘጋጀውን ነው የምነግራችሁ። የ2017 እንደገና maths entrance exam እንግዲህ እያዘጋጀን ነው። ያው እንደምታውቁት maybe ላታውቁ ትችላላችሁና እንግዲህ በሀገሪቷ ላይ ወደ ሶስት ጥያቄዎች ነው የጥያቄ አይነት ነው የወጡት። ያ ማለት ኦንላይን የተፈተኑት round 1፣ round 2 ጥያቄያቸው ይለያያል። እንደገና ደግሞ በወረቀት የተፈተኑትም ጥያቄያቸው ይለያያል ማለት ነው። እኛ ግን አሁን እያወጣን ያለነው እንግዲህ round 1 online የተፈተኑት ነው። ዞሮ ዞሮ ሁሉንም የምናያቸው ነው የሚሆነው ማለት ነው። ከዚህ በተጨማሪ እንግዲህ ሙሉ ሙሉ ሳይሆን ከመሀል ከመሀል ስለ topic ለምሳሌ ስለ function ወይም ደግሞ ስለ derivative የምናይ ከሆነ ማለት ነው ከ2008 ስለ derivative የወጣ፣ ስለ integration የወጣ ከ2008 እንግዲህ እስከ 2017 የወጡ እንደዚህ በ topic በ topic ከፍለን የወጡ ከ2008 እስከ 2017 ድረስ የወጡ የ entrance ጥያቄዎችም ይይዛል ማለት ነው። ስለዚህ አሁን አንድ ጥያቄ ነው እንግዲህ የሚቀራችሁ። አሁን እንዴት ነው የምንከፍለው፣ እንዴት ነው actually ይህን ኮርሱን ወይም master class ኡን የምናገኘው የሚለው ነው። Actually እዚህ ጋ ምን consider ማድረግ አለባችሁ? መከታተል የምትችሉ ልጆች ምን መሆን አለባችሁ? Actively participate ማድረግ የምትችሉ ተማሪዎች መሆን አለባችሁ። ዛሬ ገብታችሁ የዛሬ ሳምንት ቴሌግራም የምትገቡ ምናምን ከሆነ በቃ ባትከታተሉ ጥሩ ነው። ምክንያቱም አንድ እነሱ ጋር ነን ብላችሁ ሰዓታችሁን ትጨርሳላችሁ። ሁለት ደግሞ በአሁን ጊዜ ምንም ቀላል አይደለም 500 ብር ከእናንተ እንትን መውጣት ማለት ነው፣ especially ለአንዳንድ ተማሪዎች ማለት ነው። ስለዚህ ሰዓታችሁን ብራችሁንም ከብሩ በላይ ደግሞ ሰዓታችሁን ከምታጠፉ ያው ቢቀርባችሁ ማለት ነው። እንግዲህ ዛሬ ገብታችሁ የዛሬ ሳምንት የዛሬ 15 ቀን ምናምን የምትገቡ ተማሪዎች ማለት ነው ኦንላይን። ስለዚህ active መሆን አለባችሁ። ኦንላይን ላይ የምንለቃቸውን ነገሮች በቻላችሁት መጠን በአንድ ቀን በ2 ቀን ውስጥ ማየት፣ ስሩ የምትባሉትን ነገሮች መስራት ምናምን ማለት ነው። ስለዚህ እነኚህ ነገሮች የምትፈጽሙ ተማሪዎች መሆን አለባችሁ። So እንዴት ነው የምትከፍሉት? በጣም ቀላል ነው። በቃ በባንክ ነው የምትከፍሉት። አሁን ለምሳሌ ስትከፍሉ በእናት በአባታችሁም ሊሆን ይችላል፣ በአጎታችሁ፣ በወንድማችሁ፣ በእህታችሁ በፈለጋችሁት account መክፈል ትችላላችሁ ማለት ነው። ስለዚህ ያው እንደምታዩት ንግድ ባንክ አለ፣ ቴሌብር አለ፣ እንደገና ደግሞ የኦሮሚያ ህብረት ስራ ባንክ ወይም ኮፕ ባንክ አለ ማለት ነው። በሁለት መንገድ ነው አይደል የምትከፍሉት?
Either እንግዲህ በ mobile banking ወዲያውኑ ልትከፍሉ ትችላላችሁ፣ ወይም ደግሞ ቀጥታ ባንክ ሄዳችሁ ልትከፍሉ ትችላላችሁ ማለት ነው። ስለዚህ በ mobile banking የምትከፍሉ ከሆነ መጨረሻ ላይ ለምሳሌ 518 ብሩ ወደ ንግድ ባንክ ወደዚህኛው ማለት ነው፣ ወደ ንግድ ባንክ መግባቱን መጨረሻ ላይ አለ አይደለ? እሱን confirm የምታደርጉበት screenshot ታነሳላችሁ መጨረሻ ካለቀ በኋላ ማለት ነው። ቴሌብርም ከሆነ በቃ የከፈላችሁበትን መጨረሻ ላይ screenshot ታነሱታላችሁ። በቀጥታ ባንክ ከሆነ ደግሞ የከፈላችሁበትን ደረሰኝ ስጡኝ በሏቸው። Once ደረሰኙንና እንግዲህ ወይ screenshot ኡን እንግዲህ እናንተ ላይ ይወሰናል። Mobile banking access የምታደርጉት ከሆነ በቀላሉ መክፈል ትችላላችሁ። ባንክ ሄዳችሁ ከሆነ ምንም ችግር የለውም። ደረሰኙን ከተቀበላችሁ በኋላ ምን ታደርጋላችሁ ማለት ነው? ይሄን username ኡን ማለት ነው። ያው username ኡ አለ አይደለ? @henaall ነው የሚለው። ቀጥታ ሄዳችሁ ቴሌግራም search አድርጉት። በቃ ከዛን ምን ብሎ ይመጣላችኋል? Unique Academy admin የሚል አለ። ያው የ admin ኡ account ነው። ጫን ታደርጉታላችሁ እሱን። ከዛን በኋላ screenshot ኡን ወይም ደረሰኙን ትልኩለታላችሁ ማለት ነው። የ master class ኡ በሉትና ላኩለት። Master class በሉና ላኩለት። ከዛን link ልክላችኋል። Link ኡን ስትነኩት እንግዲህ request ያደርጋል። ከዛን approved ያደርጋችኋል። በቃ ትገባላችሁ ማለት ነው። Which means ያ link እንግዲህ የምንድን ነው ማለት ነው? የ maths ም ለየብቻ ነው። Actually maths ም የራሱ አለው፣ English ም ለየብቻ የራሱ አለው። Link ኡን ነክታችሁ እንግዲህ ያን private channel ታገኙታላችሁ። ያ link ለእናንተ ብቻ ነው የሚሰራው። Share ብታደርጉት ራሱ admin ኡ approved ካላረጋችሁ በስተቀር ወደ ሌላ ወይም መግባት አትችሉም ወደዛ private channel ማለት ነው። ስለዚህ እናንተ ተከፈላችሁ approved ያደረጋችሁና ትገባላችሁ። Maths እንግዲህ አሁን ከ basic እስከ intermediate ውስጥ ነን ያለ ነው። ምንም ችግር የለውም። ብዙ የሚቆይ አይደለም። በቃ የምታውቁ ከሆነ አለፍ አለፍ ትሉታላችሁ። ትንሽ ጎበዝ ተማሪዎች ካላችሁ፣ basic የሆነ ነገር ታላችሁ ደግሞ ትንሽ የምትፈልጉ ነገሮች ካላችሁ ደግሞ ተማሪዎች ትንሽ በ maths ኡ መለስ ያላችሁ ካላችሁ እንግዲህ ቀስ ብላችሁ ትደርሱብናላችሁ ማለት ነው። ቀስ እያላችሁ ትንሽ time ኣችሁን ሰጥታችሁ የምትደርሱብን ነው የሚሆነው ማለት ነው። በቃ ይሄው ነው እንግዲህ ምንም አዲስ ነገር የለውም። ማወቅ ያለባችሁ መቼ ነው ይጀምራል የተባባልነው እንግዲህ ነሐሴ 1 ነው የሚጀምረው ማለት ነው። ነሐሴ 1 ነው የሚጀምረው። ስለዚህ እንግዲህ በቻላችሁት መጠን ከአሁን ሰዓት ጀምሮ የከፈላችሁበትን ደረሰኝ ወይም ደግሞ screenshot ኡን ለ admin ኡ በመላክ መግባት ትችላላችሁ ማለት ነው። ይሄ ልላችሁ ነው። በጣም ወዳችኋለሁ። Any ጥያቄ ካላችሁ ደግሞ በ0900 35 32 04 በመደወል እንግዲህ እኔን ቀጥታ ታገኙኛላችሁ። Any ጥያቄ መጠየቅ ትችላላችሁ እንግዲህ ስለ ኮርሱ ማለት ነው። ቤተሰብም እምቢ የሚላችሁ ምናምን ከሆነ እኔን ቀጥታ ደውለው እንግዲህ ያላቸውን ቅሬታ ወይም ጥያቄ ማቅረብ ይችላሉ ቤተሰቦቻችሁ ማለት ነው። ይሄን ይመስላል። እዛ እንግዲህ private channel ውስጥ እንገናኝ።